السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، فصلوات الله عليه وسلامه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ጀነት መግቢያና ከእሳት መጠበቂያ የሚል አርዕስት ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ ይህንን ግንኙነታችንን መልካም ግንኙነት፣ ወንጀላችን የሚማርበት፣ መጨረሻችን የሚያምርበት፣ በሱና በተውሂድ እስቲቃማ የምናገኝበት እንዲያደርግልን ሁሉን ቻይ የሆነውን አላህ እለምነዋለሁ። እንደሚታወቀው በዚህ ዘመን ለውርደት ተዳርገናል። እስልምና የነቢያት ሁሉ ሃይማኖት ነው። ከመጀመሪያው መልእክተኛ ኑህ ዓለይሂ ሰላም ጀምሮ እስከ መጨረሻው መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ ሁሉም ሃይማኖታቸው ምን ነበረ? እስልምና ነበር። እስልምና ደግሞ ማለት الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله። الاستسلام لله بالتوحيد ለአላሁ ስብሓነሁ ወተዓላ እሱም በብቸኝነት በማምለክ ወይንም በተውሂድ እጅ መስጠት ነው። والانقياد له بالطاعة እሱ ባዘዛቸው ትእዛዛት ደግሞ ለሱ መጎተት ነው። ስገድ እሺ፣ ዘካ ስጥ እሺ፣ ጹም እሺ፣ አግባ እሺ፣ ላላህ ትእዛዝ መጎተት። والبراءة መራቅ ነው። ከምን? من الشرك وأهله ከሽርክና ከባለቤቶቹ መራቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አሁን በቀራሁላችሁ ኹጥበቱል ሓጃ ላይ ምን ብያለሁ? الذي بلغ الرسالة وأدى الأمانة ونصح الأمة ብያለሁ አይደል? ይሄን ንግግር የተናገሩት እነማን ናቸው? ሶሃባዎች ናቸው። እንደሚታወቀው ማንም ነቢይ ልዩ ከሚያደርገው ሁኔታ አንዱ ምንድን ነው? ለማንም ሳያፍር ማንንም ሳይፈራ ካላህ የተላከበትን መልእክት ማድረስ ነው ስራው። ለዚህም ነው ነቢያት የተባሉት። ነቢያት ካላህ የተላኩበትን የማንንም ጥቅም ሳይፈልጉ መልእክቱን ያደርሳሉ። ለምን? መልእክተኞች ናቸውና። የማን መልእክተኛ? የአላህ መልእክተኛ። ልክ ይሄ ሸሪዓ እንደሞላ ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባውን ጠቅላላ ሰበሰቡና አድርሻለሁን አሉ። የሶሃባዎቹ መልስ ምን ነበር? ነሽሃዱ አሉ፣ እንመሰክራለን። አነከ አንተ እኮ በለግተ ሪሳላ ከአላህ የተላክበትን መልእክት አድርሰሃል። ወአደይተል አማና አማና ደግሞ አደራ ተሰጥቶህ ነበር። አማናውን ሙሉ ለሙሉ አደራህንም ተወጥተሃል። ወነሳሕተል ኡማ ኡማውን ደግሞ ህዝቡን የሚጠቅመውን ነገር ለነሱ በማዘን ምን አድርገሃል? አድርሰሃል። ዛሬ ለዚህ ውርደት ከተዳረግንባቸው ነገሮች ውስጥ አንዱ የነቢያት ወራሾች ቁጥራቸው በመቀነሱ። ዛሬ አሁን ብዙ ዑለማ አለ ይባላል አይደል? ዓለም ላይ። ለምን ታዲያ ይሄ ሁሉ ችግር መጣ? ዑለማ ካለ አታይልኝም? ሰላማዊ ሰልፍ ሲባል፣ እግር ኳስ አለ ሲባል ስቴዲየሙን አደባባዩን የሚያጨናንቀው ማን ነው? ሙስሊሙ ነው አይደል? አሁን ስንት ሰዓት ላይ ነው እየተሰገደ ያለው? ፈጅር ለ12 ሰዓት አምስት ጉዳይ፣ ለ12 ሰዓት አምስት ጉዳይ ለረበል ዓለሚን መቆም ያቃተው ወጣት ተበደልንኮ፣ ተጨቆንኮ፣ መከራው በዛብን፣ ሶሪያ ያለቀላት እንትን እንደዚህ ሆነች እያለ ይለፈልፋል። ሸርጡ ምንድን ነው? ዩኒቨርሲቲ ተማሪ ናችሁ አይደል? Cause and effect የሚባል ነገር አለ የለም? Cause and effect ማለት ሳታርስ እህል ታጭዳለህ? አታጭድም። ልክ እንደዚህ إن تنصروا الله ይሄ ምኑ ነው? Cause ኡ ነው። ينصركم effect ኡ ነው። إن تنصروا الله አላህ ብትታዘዙት ህግጋቶቹን በጠቅላላ እሺ ብላችሁ ብትፈጽሙ ينصركم الله አላህ ይረዳችኋል። ويثبت أقدامكم عن أعدائكم በጠላቶቻችሁ ላይ ድል ይሰጣችኋል። ዛሬ የዩኒቨርሲቲ ተማሪ ታየዋለህ።
እቺ የ maths theory እንትና እንዲህ ብሏታል፣ እሷን ነው የምንቀበለው፣ አንነካትም ይልሃል። የ maths theory አይነካም፣ እኛ በሱ calculation ነው የምንሄደው ይልሃል። የነቢያችን ሰለላሁ ዐለይሂ ወሰለም ሱና ስትለው ሐዲስ ትነግረዋለህ። No ግን እኔ ሳስበው 21ኛው ክፍለ ዘመን ላይ ስለሆነ ያለ ነው ብሎ የነ ጃክን የነ ጆርጅን ቃል አልነካውም እንደመጣ ነው የምቀበለው የሚልህ ሰውዬ وما ينطق عن الهوى إن هو إلا وحي يوحى፣ በአንደበቱ ዝም ብሎ የመጣለትን የልብ ወለዱን እኮ አይደለም የሚናገረው፣ ወህይን የወረደለት የተባለውን የነቢዩን ቃል ግን ምን ይልሃል? ሴት አትጨብጥ ብለዋል ስትለው ሃይማኖት ማለት እኮ እናንተ እንደምታስቡት ጠባብ ነገር አይደለም፣ ኢማን በልብ ነው ይልሃል። ስገድ ኢማን በልብ ነው ይልሃል። አላህ ያዘዘውን በጠቅላላ ይሸራርፈዋል ላለመስራት። መስጂድ ተገኝ እምቢ፣ ተራዊህ ስገድ ገና ሁለት ረካ እንደሰገደ ሰላቱ ረዘመ ይልሃል። ዲሽ ቤት ሄዶ ግን ወንበር ሲሞላበት 90 ደቂቃ ቆሞ ያያል ያያል። ከዛ ግን ምን ይላል? ማታ ይገባና ፌስቡክ ላይ ወይኔ ሶሪያ ይላል። ይላል አይልም? ድንቄም ሶሪያ፣ እኛ ሙስሊሞች ተበደልን ይላል አይልም? ይላል። ስለዚህ cause and effect ኡ ምንድን ነው? ዛሬ ይሄን ነገር እኮ ተከልከል ስትለው ሶሃባዎች ያሉበት ዘመን ላይ እኮ አይደለም የምንኖረው የሚል ሰው አለ የለም? የሚገርመው ግን እሱ የሚመኘው የትኛዋን ጀነት ነው? ሶሃባዎች የገቡባትን ጀነት ግን ይመኛታል። ስራ ስራ ስትለው ምን ይልሃል? እኛ እኮ በሶሃባ ዘመን አይደለም የምንኖረው ይልሃል። ነው አይደለም? እንዲህ አታድርግ፣ እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ ስትለው እኛ እኮ እየኖርን ያለነው 21ኛው ክፍለ ዘመን ላይ ነው፣ የሶሃባዎች ዘመን ላይ አይደለም የምንኖረው ይልሃል። የሚመኛት ጀነት የትኛዋን ነው ስትል اللهم وفقنا الفردوس الأعلى። ኧረ እባክህ ፊርደውስ አልአዕላ ያለ ስራ ያለ ልፋት ዝም ብሎ የሚገባ ነገር ነው። ሲራጥ ዝም ብለህ የምትሻገረው ነገር ነው። ስለዚህ ወደ አርዕስታችን ስንመጣ ጀነት መግቢያ ከእሳት መጠበቂያ ምንድን ነው? የተማራችሁ ናችሁ አይደል? ዛሬ ያስቸገረው ያልተማረው ሳይሆን የተማረው ነው። እውነት ስንነጋገር ነው አይደለም? የነብዩን ሐዲስ ሰለላሁ ዐለይሂ ወሰለም በጭንቅላቱ እየመዘነ በዛ ሸሪዓን በማያቅ ልቡ በምላሱ እየጣለው ያለው ማን ነው? የተማረው ነው። ዶክተር ነኝ እኔ አለ። ሱዳን ውስጥ ያለ አላህ የገላገለን ሰው አለ። ሐሰን ቱራቢ ይባላል። ረሱል ሰለላሁ ዐለይሂ ወሰለም ዝንብ የምትጠጡት ነገር ውስጥ ከገባች ንከሯትና አውጥታችሁ ጠጡት አሉ። ሶሃባዎች እንዴት ዝንብን እስቲ በሳይንስ እንመርምረው ብለዋል እንዴ? አላሉም። ሰሚዕና ወአጣዕና፣ ሰምተናል ታዘናል አሉ። ዛሬ ሳይንስ ምን ደረሰበት? ሶሃባዎች ተመልከት፣ ማረጋገጫ አልፈለጉም። ከነቢዩ አይደለ የመጣው አሉ ሰለላሁ ዐለይሂ ወሰለም ተቀበሉት። ይሄ አላህ በቅርቡ በሞት የገላገለን ሱዳናዊ ልቡ የታመመ በሽተኛ ምን አደረገ? በዚህ ጉዳይ ላይ አለ አካባቢ ያለን ዶክተር ባማክር ይሻለኛል አለ። ይሄ ነው አይደለም ልብ መታሸግ? ይሄ ነው አይደለም ልብ መታሸግ? እኛ እኮ ማለት ነው ፈስ ለፈሳ ነው ውዱ ብለን የምናደርገው የትኛውን ነው? እጅ፣ አፍ፣ አፍንጫ፣ ፊት፣ እጅ እስከ ክርን፣ ጸጉር፣ ጆሮ፣ እግር። የፈሳው የቱ ነው? የሚያስቅ እኮ አይደለም። እኛ ነቢይ ያለን ስንል ያዘዙንን አለል አይን ወራእስ ይላል አረብ። እኛ ከላይ እስከታቻችን ድረስ ነቢዩ አይደለ ያዘዙን ሰለላሁ ዐለይሂ ወሰለም እንከተላለን ነው ምንለው። በአቅላችን አንመዝንም። ዛሬ ብዙ የተማሩ ሰው ነን ባዮች ጺምህን አሳድግ፣ ሴት አትጨብጥ ትለዋለህ። የዩኒቨርሲቲ ተማሪማ ዲን በደንብ ሊማር ይገባዋል፣ ሳይንስና እንግሊዝ maths ን ከሚማረው በላይ። I have masterate degree. Don't think that Islam is so narrow like you. Please give me, give me. የተማረው ሰው ነው አይደለም ሴት እየጨበጠ ያለው? ንገሩኛ። ማን ነው ሴት እየጨበጠ ያለው? የተማርኩ ባይ ነኝ ባዩ ነው አይደለም? እነዛስ አባቶቻችን እውቀት የላቸውም የሚባሉ መስጂድ በሰሟት ሐዲስ ሴት እኮ እንዳትነኩ በመርፌ ጭንቅላታችሁን የመመታት ያህል ነው ተብለናል ሰለላሁ ዐለይሂ ወሰለም ይላሉ። አላህ ይዘንላቸው አባቶቻችንን። መማርህ አላህን እንድትፈራ ካላደረገ ይሄ እውቀት አይደለም። ሲጀምር አላህን አለማወቅ ምን እውቀት ይባላል? በእንግሊዝኛ ምናምን no, it's okay ምናምን፣ ከዛ ልቡ ሲደርቅ ታየዋል። ወከዛሊከ ትልልቁንም የአቂዳ አርስት ጥሎ ምን ይልሃል? ዋናው እኮ ሰውነት ነው የሚቀደመው ይልሃል። ሰውነትማ አይቀደምም። ዋናው የሚቀደመው ሰውን ሰው ያደረገው አቂዳ ነው አይደለም? ሰውን እኮ ሰው ያደረገው አቂዳ ነው አይደለም? እዚህ ዓለም ከመምጣታችን በፊት ታስታውሳላችሁ፣ አላሁ ሱብሓነሁ ወተዓላ አሉ ረሱል ሰለላሁ ዐለይሂ ወሰለም አደምን ከፈጠረው በኋላ ከጀርባው ላይ ሟጠጠ አሉ።
ምንን ሟጠጠ አትለኝም? እስከ የውመል ቂያማ ድረስ ከአደም ዝርያ የሚወጡትን ጠቅላላ ሩሆች ሟጠጠና ፊት ለፊቱ አቆማቸው። ጠየቃቸው፣ አለስቱ ቢረቢኩም አምላካችሁ ጌታችሁ አይደለሁምን ሲል እዚህ ዓለም ላይ ከመምጣታችን በፊት የት ተጠይቀናል? እዛኛው ዓለም ላይ ተጠይቀናል። ገና አደም እንደተፈጠረ ከጀርባው የእሱ ዝርያዎች ጠቅላላ ተሟጠው ምን ነበር ያልነው? እዛ ዓለም ላይ ካፊር በለው፣ እሳት አምላኪ በለው፣ ይሁዳ በለው፣ ሙስሊም በለው፣ የአደም ልጅ በጠቅላላ እዛ እውነተኛው ዓለም ላይ ምን አለ? ቃሉ በላ ነህ እንጂ ጌታችን ብለው መስክረው ነበር። እዚህ ምድር ላይ መጡና ግን ከፊሉ ኢሳን ያመልካል፣ ከፊሉ ኡዘይርን ያመልካል፣ ከፊሉ መላኢካ ያመልካል፣ ከፊሉ ነቢይ ያመልካል፣ ከፊሉ ጂን ያመልካል። ሁሉ ሲመለክ ታያለህ። ስለዚህ እውቀትን ከምንጩ መውሰድ ግድ ይላል አይልም? ስንት የተማሩ ሙስሊሞች አሉን የሉንም? አሁን በዚህ ዘመን ምን ጠቀሙን? ምን ጠቀሙን? ለምን ሊጠቅሙን አልቻሉም? ለምን ከገባንበት ውርደት ሊያወጡን አልቻሉም? የዱንያን ትምህርት ተማሩ፣ የአኼራውን ትምህርት እርግፍ አድርገው ዘነጉት። በሽርክ ላይ ምን ይሉሃል? እባካችሁ አታጠባብቁት። ወደ አርስቴ ከመግባቴ በፊት ውስጡ አልገባም። ራሱን የቻለ አንድ ሳይሆን 10 ሙሃደራ የሚወጣው ነው። ምንድነው በለኛ? ማስትሬት ዲግሪ MA ማለት ምን ማለት ነው? ማስትሬት ዲግሪ አይደለ? በምን ላይ ነው የሰራው ሰውየው? በአዲስ አበባ ዩኒቨርሲቲ ፊሎሎጂ ትምህርት ክፍል ከድህረ ምረቃ ጥናታዊ ጽሑፍ ወደ አማርኛ የተተረጎመ በሙባረክ ሙዝወ MA በ philology። ስለማን ነው የሚያወራው በለኛ? ህዝበ ሙስሊሙን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሊያስተዋውቀው እንዳይመስልህ፣ ሊያስተዋውቅ እንዳይመስልህ። የአብሬት ሼኽ ይልሃል። የተማረ ሰው ሆኖ ምን ሊያደርግ ነው? ሙስሊሙን ከመጥቀም ይልቅ፣ ሙስሊሙ ከሽርክ ወጥቶ ጌታውን እንዲያመልክ ከማድረግ ይልቅ ይኸው ስንት ገጽ መሰለ መጽሐፉ? 204 ገጽ ሰዎችን ከእስልምና አስወጥቶ ወደ ክህደት የሚመራ በምን ስም? በእስልምና ስም። ከመሬት ተነስቶ ደግሞ ማውራት አይቻልም። ምን ይላል መሰለ? በመጽሐፉ እንደተቀመጠው ባኡሳኒ ከመወለዳቸው በፊት ከተነገሩ ትንቢቶች ውስጥ አንዱ ሼኽ ተማም አልሐደራት የተባሉ ተናግረዋል። ከዚህ በተጨማሪ አህመድ ነቢይ የተባሉ ሰውዬም በተመሳሳይ አንድ ወልይ እንደሚወለድ፣ እሳቸው ከሰው በላይ የሆኑ፣ የእሳቸው ኑር በቀጥታ ከረሱል ሰለላሁ ዐለይሂ ወሰለም የተያያዘ የሆነ በጣም ታዋቂ የሆኑ፣ እሳቸውን የዘየረ ሁሉ ጀነት እንደሚገባ ከመወለዳቸው በፊት ትንቢት የተናገሩ መሆኑን አበራ ሙዝ ባኡ ታሊት በዚህ መጽሐፋቸው ገልጸዋል ይላል። እሳቸው ምን ያደረገ? የዘየረ። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመን ብዙ ሰው ዘይሯቸዋል፣ አልዘየራቸው? ጀነት ገብተዋል እነዛ ሁሉ ሰዎች። አገራችን ላይ ያው መጽሐፉን አልቀጠልኩትም፣ ለምን ሌላ ራሱን የቻለ ሙሐደራ ይወጣበታል ስላል። እኚህን ሼኽ ይላል፣ የአብሬትን ሼኽ ለመውሊዳቸው የዘየረ ጀነት መግባቱ ተረጋግጦለታል ይላል። እኛን ያየ ሁሉ ጀነት ይግባ እንደሚሉት ማለት ነው። ይሄው ማስተርስ የያዘው ሰውዬ ሙስሊሞችን ጠቀማቸው? ጠቀማቸው? ጎዳቸው። በመጽሐፍ የተያዘ ነገር እርጉም ነው አይደለም? ካላስጠነቀቅክ በቀር ህዝቡ ጋር ደርሶ ህዝብ ያከፍራል አያከፍርም? እኛ ምን እንላለን መሰለ ሙስሊሞች፣ አላህ ይዘንልን። አንድ ሰው ወደ ጴንጤ ሄደ ሲባል ኡኡ እንላለን አንልም? ያስብላል እኮ አይደል ጉዳዩ? ለምን ፈጣሪን ትተው ልዩ የሆነውን ውድ ፍጡር ኢሳ እንዴት ተመለከ ብለን። አላህ እኮ ተሐዲስ ያደረጋቸው ምን ነበር ያለው ለነቢዩ ሰለላሁ ዐለይሂ ወሰለም? ቆል በልያ ነቢዩና ሰለላሁ ዐለይሂ ወሰለም፣ እውነት እናንተ እንደምትሉት ኢሳ የአላህ ልጅ ቢሆን قل إن كان للرحمن ولد فأنا أول العابدين። እውነት እናንተ እንደምትሉት ለአላህ ልጅ ቢኖረው እኔ ይሄ ለአላህ ልጅ ለሚባለው ለኢሳ እኔ ነበርኩ ከሰዎች ሁሉ በፊት ለሱ ምገዛለት እሱን ማመልከው። ነገር ግን الله أحد አላህ አንድ ነው። الصمد የፍጡራኑ ሁሉ መጠጊያ ነው። لم يلد ولم يولد ولم يكن له كفوا أحد። በኢሳ ከከፋን ለምን በናብሬት አይከፋንም? አሁን ዝም አላችሁ እናንተ ራሱ ማለት ነው። ኢሳ ስል ሆሳና ከተማ ላይ ነው ያለነው፣ ጴንጤ አስቸግሮናል ይመስል ሁላችሁም በአንድ ላይ አዎ አላችሁ። አብሬት ስል ኢሳ እኮ በቁርአን በሐዲስ ተመስክሮለታል፣ አልተመሰከረለትም? ይህን ሰውዬ ይህን ውድ አላህ ባሪያ ማምለክ ካልተቻለ እነዚህ ገና የጀነት ይሁኑ የጀሃነም የማይታወቅላቸውን አናምልክ ስትል እነዚህን ሰዎች ሁለተኛ በየትኛውም መስጂድ እንዳይደርሱ፣ ከገቡም ሰግደው ብቻ ይውጡ። ገና ኢነል ሐምደሊላህ ልትል ስትል ኮሚቴ አልፈቀደም፣ ቁጭ በል። ቁጭ ትላለህ፣ ቁጭ አትልም። ፌዴራል ይጠራ አሸባሪው ህዝቡን ሊበታትነው ነው፣ የሙስሊም ጠላት። እውነታው ስለሆነ እኮ ነው። እውነቱን ሲነግሩት የኮረኮሩት ያህል ይስቃል እንደሚባለው እነገሌ እንዳይመጡ የሙስሊሙ አንድነት ጸሮች ናቸው ይባላል። ሙስሊሞች አንድነታቸው በሽርክ የተመሰረተ እስኪመስል ድረስ ማለት ነው። ስለዚህ እውነተኛው ታማኙ ነቢይ ሰለላሁ ዐለይሂ ወሰለም የጀነቱን መንገድ የእሳቱንም መንገድ አስቀምጠውታል።